ሰላም ውድ ተመልካቾቻችን፣ ይህ የይስማለም ፖድካስት ነው። ዛሬም እንደተለመደው በአዲስ episode እኔ ሚኪያስ እና ውዷ ባለቤቴ ርብቃ አብረናችሁ ቆይታ እናደርጋለን።
ዛሬ አምስተኛ episode ኣችን ነው። እንደተለመደው ደግሞ ቆንጆ ሀሳብ ይዘንላችሁ መተናል። በዚህ አጋጣሚ ይህ ፖድካስት እንግዲህ ዋና ዓላማው በጣም ከተማርንባቸው፣ በጣም በትንሹ ከጥቂቱ ካሳለፍናቸው የህይወት ልምዶች የምናካፍላችሁ ፕሮግራማችን ነው ማለት ነው። ማስተካከል ያለብን፣ መጨመር መቀነስ ያለብን ነገሮች ካሉ ደግሞ በ comment መስጫ ስር ሀሳባችሁ እንድትገልጹልን፣ እንድታስቀምጡልን እንጠይቃለን።
በውስጥ መስመርም የምታስቀምጡልን ሀሳብና አስተያየቶቻችሁ እየደረሱ ነው። በተቻለን አቅም ደግሞ ለእናንተ ይጠቅማሉ ብለን የምናስባቸውን፣ በትዳሮቻችሁ ደግሞ አንድ የተሻለ ነገር ደግሞ ተጨማሪ add ያደርጋሉ ብለን የምናስባቸውን ሀሳቦች ወደ እናንተ ይዘን መተናል። የጠቀሙንን ያሳደጉንን ነገሮች ወደ እናንተ እናቀርብላችኋለን ማለት ነው። ዛሬም በአዲስ ሀሳብ ተገኝተናል። ዛሬ ከፊታችሁ።
በሚገባ። እንግዲህ ዛሬ ለአዲስ ሙሽሮች የሚሆን፣ እኛም ደግሞ ካለፍንባቸው ካየናቸው ነገሮች የምናወራው ሀሳብ ነው አይደል?
ለአዲስ ሙሽሮች የማይባሉ ነገሮችን ይዘን መጥተናል ዛሬ።
በደንብ እንግዲህ አዲስ ሙሽሮች ቁጭ ብላችሁ እንድትመለከቱ፣ እርግጠኛ ነኝ ብዙዎቻችሁ ጋር ያሉ ሀሳቦች እንደምናነሳ እንደምትስማሙበት ተስፋ አድርጋለሁኝ። ለአዲስ ሙሽሮች የማይባሉ ነገሮች፣ ማለት የሌለብን ነገሮች ምንድን ናቸው የሚለውን
ይዘን መተናል ማለት ነው።
Yes። እሺ።
እሺ፣ ሁሉ ሰላም፣ ሁሉ መልካም።
ሁሉ ሰላም። እኔ እናንተ እንግዲህ አዲስ ሙሽራ የሚለውን አልፈነዋል መሰለኝ። አይደል?
እንዴ ቆየን፣ አረጀን እኮ።
2 ዓመት።
ያ 2 ዓመት በጣም ብዙ ነው እውነት። በጣም ደስ የሚሉ 2 ዓመታቶች ነበሩ። ከዚህ በኋላም ብዙ ደስ የሚሉ 20 ዓመታቶች እናሳልፋለን ብዬ ተስፋ አደርጋለሁ።
አሜን።
እግዚአብሔር ከኛ ጋራ ነው። እግዚአብሔር ይረዳናል።
አሜን።
ትዳር የእግዚአብሔር አቅም የሚገለጽበት ቦታ ነው አይደል? የሁለት ሰው ጉልበት የሚገለጥበት ቦታ ሳይሆን ከሁለቱ በላይ ደግሞ የእግዚአብሔር አቅም የሚገለጥበት፣ የእግዚአብሔር ጸጋ የሚገለጥበት ቦታ ነው። እነዚህ ሁለት ሰዎች የእግዚአብሔርን ነገር ፍቃዱን በቤታቸው እስከገለጡ ድረስ፣ እግዚአብሔርን አለው እስካደረጉት ድረስ መቆየታቸው አይቀርም፣ መተሳሰራቸው አይቀርም። እግዚአብሔር የሚፈልገውም ደግሞ የሁለቱን አንድነት እስከሆነ ድረስ እግዚአብሔር ሶስተኛ ገመድ ሆኖ ይይዛል ማለት ነው ቤቱ።
Yes፣ አሜን። ተባረክ። እንግዲህ ያው በትዳር ቆይታችን 2 ዓመትም ቢሆን ግን መጀመሪያ አካባቢ ላይ እንደተጋባን አካባቢ ደግሞ የምንሰማቸው የተለያዩ ድምፆች ነበሩ። መልካም የሆኑ፣ ይሄ መልካም ሀሳብ የያዙ፣ መልካም መስሎ ደግሞ እኛንም ደግሞ ሊበጠብጡ የሚችሉ ሀሳቦች ይደርሱ ነበር።
በጣም አዲስ ባለትዳርም ስትሆኝ ደግሞ ሀሳብ ሰጪው ብዙ ነው። ገባሽ? ሁሉም ነገር ለአንቺም አዲስ ነገር ነው፣ ለገባንበት ነገርም አዲስ ነገር ነበር እና ሁሉም ሀሳብ ይሰጣል፣ ሁሉም አስተያየት ይሰጣል፣ ሁሉም ይመክራል፣ ሁሉም የሚለው ነገር ብዙ ነው። ማንም ሁሉም ሰው የሚናገረው ብዙ ነው። ከ single ኡ እስከ ባለትዳሩ፣ ከባለትዳሩ እስከ ቤተሰቡ፣ እስከ እናትና አባት፣ እስከ ሁሉም ነገር ሀሳባቸውን መስጠታቸውን አያቆሙም እና በዚህ ሁሉ ውስጥ ግን ለአዲስ ባለትዳሮች የማይባሉ ብዙ ነገሮች እንዳሉ ደግሞ ዛሬ ለተመልካቾቻችን እናመጣለን ማለት ነው።
አሁን እንግዲህ ከብዙ በጥቂቱ የተወሰኑ ሀሳቦችን ነው የምናነሳው። እስቲ የመጀመሪያው በጣም ከተቸገርንበት።
እኔ በእውነት እንትኑ ተመልካቾቻችን በደንብ notice እንዲያደርጉ የምፈልገው ነገር ባለትዳርም ሆናችሁ ምንም ሆናችሁ፣ አሁን single ም ሆናችሁ ቤተሰብም ሆናችሁ አዲስ የሚገቡ ባለትዳሮችን ማለት የሌለባችሁ ነገሮች ነው ዛሬ የምናነሳና የምናወራው። ብዙ ጊዜ ሳናውቀው ትዳር ውስጥ ገብተን የሰው ልብ ውስጥ የሚከብድ ነገር እንናገራለን። ያ የሚከብደው ነገር ደግሞ እዛ ትዳር ውስጥ አብሮ ይቆያል ለረጅም ጊዜ። ጥርጣሬን ልናስቀምጥ እንችላለን። እዚህ አዲስ ትዳር ውስጥ አዲስ ፍቅር ነው። የራሳቸውን መንገድ መምራት ይችላሉ። የራሳቸውን መንገድ መሄድ ይችላሉ። ብዙ ነገር መስራት ይችላሉ። ማለት ፍቅር ሲታይብሽ የሆነ ነገር አስተያየት ይሰጥሻል። ፍቅር ካልታየብሽም የሆነ አስተያየት ይሰጥሻል። መሀል ላይም ከሆንሽ የሆነ ሀሳብ ይሰጥሻል። ማለት በቃ የትኛውም ጋራ መሆን አልተቻለም እኮ ወገን።
የመጀመሪያው stage፣ ይሄ የጋብቻ የመጀመሪያው stage እውነት ለመናገር ይሄ ከመደሳሰት ጋር እርስ በርስ ፍቅር ከመሰጣጠት አንጻር ብዙ ሰው ቀላል ነው ምናምን ብሎ ያልፈዋል። እና ደግሞ ይሄ የማናስተውለው በቃ serious አድርገን የማንወስደው ነገሮች ግን ይሄ የሰዎች ድምፅ ነው። ከተለያዩ አቅጣጫዎች የምንሰማቸው ድምፆች የመጀመሪያው stage ን ቀለን ብናልፈውም የሆነ ሰዓት ላይ ደግሞ በጣም ይሄ ውስጥ ስር እየሰደደ የሚመጣ ሀሳብ ነው። እና ያው የመጀመሪያው ጥያቄ ልክ እንደተጋባን መቼ ነው የምትወልዱት የሚሉ ጥያቄ ናቸው።
ብዙ ሰው I think ይሄንን ብዙ ሰው ይጋራናል ብዬ አስባለሁ። አዳዲስ ሙሽሮች ወይም ደግሞ በትዳር ውስጥ ያለፋችሁ፣ እንግዲህ ሳትወልዱ ዓመትም 2 ዓመትም የቆያችሁ ካላችሁ ልክ እንደኛ ብዙዎቻችሁ ይሄንን ጥያቄ በደንብ አስተናግዳችኋል። በጣም የሰለቻችሁ ጥያቄ ነው ብዬ አስባለሁ።
አዎ በጣም፣ አብሶ በቃ ልክ እንደተጋባ የመጀመሪያ ወራቶች አካባቢ ላይ አረገሽ
እንዴ ሰው በአንድ ወር ውስጥ ኧረ ምንድን እንደዚህ? እውነት የኢትዮጵያ ሕዝብ መረጋጋት አለበት።
ያው በእርግጥ ከዛ ከጋብቻ በኋላ ያለው step የሚጠበቀው obviously ልጅ ነው።
ሌላ ምንም
ግን በዚህ
ጊዜ አንደኛ እነዚህ ባለትዳሮች እዚህ ትዳር ውስጥ ሲገቡ የራሳቸው ፕላን አላቸው፣ እቅድ አላቸው። ምናልባት የተስማሙት የተወሰነው ነገሮችን አስተካክሎ ለመውለድ ሊሆን ይችላል። በቃ የራሳቸው እኮ ፕላን ያላቸው ሰዎች ናቸው። ሲጋቡ ፕላን አድርገው ነው የተጋቡት። ሲወልዱም ፕላን አድርገው ነው መውለድ ያለባቸው። ዝም ብሎ ተነስቶ አይወለድም ስለተጋቡ። ስለዚህ በቃ እንደ ራሳቸው ፕላን መጠበቅ ነው፣ surprise ኡን መጠበቅ ነው። መጨቅጨቅ መወትወት አያስፈልግም ብዬ ነው የማምነው።
አዎ፣ ማለት ከመልካም ሀሳብም የተነሳ የሚሉ አሉ። ለምሳሌ እናቶች፣ ቤተሰብ፣ የቅርብ ቤተሰቦች ለምሳሌ ልጆቻቸው አንድ ልጅ ከሆነ የሚጓጉበት ነገር ይኖራል። ያንን ነገር መጥፎ ነው እያልኩኝ አይደለም። አይብዛ ነው point ኡ። ማለት መጠየቁ መልካም ሆኖ መብዛቱ ደግሞ ጥሩ አይደለም። አንዳንድ ጊዜ ሳናስተውለው ከዛም ከዚህ መቼ ነው የምትወልጂው፣ መቼ ነው የምትወልጂው የሚለው ድምፅ ሲመጣ ልጅቷ ያለ ፍላጎቷ ልጅ እንድታስብ ያለ ጊዜዋ መጀመሪያ ተነጋግሮ ሊሆን ይችላል እኮ፣ ምናልባት እስከዚህ ጊዜ ድረስ መስራት ያለብን ነገሮች አሉ ምናምን ተባብለው፣ ግን አእምሯቸው ላይ ራሱ የሆነ ነገር እንዲቀመጥ ያደርጋል። እንዴ okay አሁን ተጋባን፣ ስለዚህ አሁን መውለድ አለብን ማለት ነው የሚሉትን ይሄ plan ኣቸውን literally ይቀይርባቸዋል። እና መልካም ሀሳብ ሆኖ ሳለ ደግሞ ባልና ሚስቶችን ደግሞ የራሳቸውን ጊዜ ደግሞ መስጠት መልካም ነው ብዬ አስባለሁ። ፍሬን የሚሰጠው እግዚአብሔር ነው። ፕላንም ባያረጉ even መውለድ ራሱ ቢፈልጉ እግዚአብሔር ካልሰጠ በስተቀር ያ ነገር ሊሆን አይችልም እና የእግዚአብሔር ፈቃድ ነው፣ የሰው ፈቃድ አይደለም። ስለዚህ እግዚአብሔር በሰጠ ሰዓት ይስጥ ነው ዋናው። እነዚህ ሰዎች ጥሩ እናትና አባት ውለዱ የምትሉ ሰዎች ጥሩ እናትና አባት እንዲሆኑ እንደውም መምከር ነው ብዬ አስባለሁ። እንዲዘጋጁ፣ ready እንዲሆኑ በአእምሮም በልብም ማገዝ ነው ብዬ አስባለሁ።
በጣም እንደገና ደግሞ በቃ ውለዱ የምትሉ ሰዎች አሁን የብዙ ሰዎች ጥያቄ እኔ አንድ የተወሰኑ ሰዎች ያጋጥመውኛል፣ የሚሉት ምንድን ነው መሰለኝ፣ አሁን እንደዚህ ውለዱ ውለዱ የሚሉ ሰዎች ያሳድጉልናል ወይ ነው በቃ ዋናው ጥያቄ እሱ። ካሳደጋችሁ እንወልዳለን እያለ ያለ ሰው ብዙ ሰው አለ። እና ከብዙ ነገር አንጻር ነው I think plan የሚደረገው ልጅ ለመውለድ ላይ በትዳር ውስጥ። እና ከሱ ሁሉ በላይ ደግሞ ልጅን የሚሰጠው እግዚአብሔር ነው። ስጦታው ከላይ ነው። ምናልባት እየሞከሩ ሊሆን ይችላል። በመካከላቸው የሆነ ነገር ሊኖር ይችላል። እነዚህ ሰዎች በዚህ ጥያቄ ማድማት አለባቸው ብዬ አላስብም። በጸሎት እያሳለፉበት ያለ ብዙ ነገሮች ሊኖሩ ይችላሉ። እዛ ትዳር ውስጥ እየሞከሩ እምቢ ብሏቸው ሊሆን ይችላል። አናቅም አይደለ? ዝም ብለን ግን ከመሬት ተነስተን እነዚህን ሰዎች በተደጋጋሚ አዲስ ትዳር ሆነው ገና ትኩስ ሆነው እነዚህ አይነትን ጥያቄዎች ባበዛን ቁጥር አንደኛ ትዳሩ ልክ እንዳልሆነ feel ሊያደርጉ ይችላሉ። እየሞከሩ ከሆነ እግዚአብሔር ሊያማርሩ ይችላሉ። ማለት ሰው ምን ይለኛል የሚለው ነገር ራሳቸው ላይ ስለሚሆን፣ ግን እነዚህ ሰዎች ምን ማድረግ ይችላሉ ብዬ አስባለሁ። መጸለይ ይችላሉ ብዬ አስባለሁ። በቃ እንዲወልዱ እንደው ካሳሰባቸው እንዲጸልዩላቸው ብዬ አስባለሁ። ማለት በቃ እግዚአብሔር እንዲረዳቸው፣ በፋይናንስም ቢሆን እንዲጠናከሩ፣ ለገ ለልጁ የሚጠቅም ነገር እንዲኖራቸው፣ በባህሪም ቢሆን እንዲሰራሩ። ፋይናንስ እኮ ብቻ አይደለም አይደለ? Maturity ደግሞ ይፈልጋል። ትዳር mature ሲያደርግ ነው ደግሞ ለትውልድ የምታስተላልፊው ነገር ሊኖር ስለሚገባ ማለት ነው። ስለዚህ ለ next generation የሚያስተላልፉት ነገር ከሌላቸው እግዚአብሔርም አንዳንዴ hold ሊያደርግ ይችላል እኮ። ሁለቱ መሰራራት እስካለባቸው ድረስ እኮ ሊሰራሩ ይገባል። የእነሱ ፕላን ብቻ አይደለም። ግን ከሁሉ ነገር በላይ ልጆች የእግዚአብሔር ስጦታ ናቸው። ያንን በደንብ ነው የምናምነው እኛ።
እግዚአብሔር ሲፈቅድና ሲሰጥ እንጂ ሰው በፈለገ ሰዓት የሚያመጣውና ሰው በፈለገ ሰዓት የሚያስቆመው ነገር ነው ብዬ አላምንም። ስለዚህ አዲስ ባለትዳሮችን በዚህ አታሰልቿቸው። በቃ ብዙ ሰዎች ይሄ ዋነኛውና አንደኛው የመጀመሪያው የሁሉም ጥያቄ ነው። በቃ በጣም ምርር ያለው ነገር ነው።
በተለይ ደግሞ እህቶች ያው ግልጽ ነው በደንብ እህቶች ከዚህ በኋላ የሆነ ሰውነትሽ ከጨመረ እርግዘሽ ነው፣ ትንሽ ቦርጭ ካወጣሽ ይዘሽ ነው ምናምን ይባላል እና ይሁን የሚጠላ ነገር ሆኖ ሳይሆን አይብዛ ነው ዋናው point። መልካም
ያው ብዙዎቹም እኮ አሁን understand እናደርጋለን ማለት ከጥሩ ፍላጎትም አንጻር ሊሆን ይችላል እንዳነሳ ነው እኮ ነው። አሁን መባል የለበትም ነው እንጂ ለአዲስ ትዳሮች በተለይ መባል የለበትም ነው እንጂ እያነሳን ያለ ነው። Especially አዲስ ከሆኑ በቃ ጊዜ መስጠት ያስፈልጋል።
At least አንድ አመት ጊዜ ስጧቸው።
ቢያንስ እንኳን እንደው ሀሳቡን እንኳን ለማንሳት ቢያንስ አንድ አመት 2 አመት እንደ አይበቃም ወይ ቤተሰብ ሆነው አሁን በቃ አይበቃም ወይ ምናምን ማለት እኮ ይችላል። ቤተሰብም የራሱ የሆነ እንትን አለው። ስለዚህ ለቤተሰብም ደግሞ ማስረዳት በሚገባቸው መልኩ ያስረዳሉ ብዬ አስባለሁ። ነው እየሞከርን ነው ሊሉ ይችላሉ። Whatever ቤታቸው ያለውን ነገር ለቤተሰቦቻቸው ያንን ነገር ማብራራት ይችላሉ። ግን እንደ ትኩስ ሆኖ አዎ ከመልካም ሀሳብ ሊሆን ይችላል እኮ ግን ገና እንደገቡ እነሱም ገና ወዲያውኑ የሆነ ልጅ እንዲያመጡ ባይጠበቅ ጥሩ ነው ብዬ አስባለሁ።
በሚገባ።
ብዙ ሰውም ስለማይፈልገው ነው ይሄን ሀሳብ ያነሳ ነው። ትዳር ውስጥ ተጽዕኖ እየፈጠረ ያለ ነገር ስለሆነና የመጀመሪያውን ቦታ ስለያዘ በቃ ብዙ ሰው የሰለቸው በቃ ብዙ ሰው በሚጠየቅበት ቦታ ሁሉ የሚያነሳው ይሄንን ነው ብዬ አስባለሁ። በቃ መጀመሪያ ምንድነው ትዳር ውስጥ የሰለቸ ስትገባ ሲባል ሁሉ ልጅ በቃ ውለዱ፣ መቼ የምትወልዱት መቼ የምትወልዱት ነው የሚለውና እዚህ ሰከን ያለ ነገር ቢኖር ጥሩ ነው።
ሰምታችኋል። እሺ፣ ሌላኛው ደግሞ ለአዲስ ባለትዳሮች የማይባሉ ነገሮች ስለ ትዳር መጥፎ ነገር ማውራት ማለት በቃ ገና እንደተጋቡ አካባቢ ወይ ሊገቡ አካባቢ ላይ ይሄ ስለ ትዳር በቃ ምናልባት እኮ ስለ ትዳር ላያምኑ ይችላሉ የሚያወሩ ሰዎች፣ ግን at least እነዛ ሰዎች ፊት ማውራት መልካም ነው ብዬ አላምንም። ምክንያቱም ገና ሳይገቡበት ወይም ደግሞ ገና እንደገቡ እነዚህ ሰዎች ለትዳር ያላቸውን አመለካከት አእምሯቸው እንዲቀየር ነው የሚያደርገው። Okay በቃ ስለ መጥፎ ነገር በሰሙ ቁጥር በቃ expect የሚያደርጉትም ያ ነገር እኔ ህይወት ውስጥ እኔ ትዳር ውስጥም happen ያደርጋል ብለው በቃ ተስፋ እንዲቆርጡ ያደርጋቸዋል እና መልካም የሆነ የትዳር መንገድ አይኖራቸውም ብዬ አስባለሁ። በደንብ ማጣጣም አለባቸው። Of course የመጀመሪያ ጊዜ አመታቶች 1 አመት 2 አመት በደንብ የሚተዋወቁበት በደንብ እርስ በርስ ፍቅራቸው የሚያጣጥሙበት ጊዜ ነው። ግን ያንን ጊዜ እንደውም መስጠት ነው ለነዛ ሰዎች በቃ በደንብ ተጠቀሙበት፣ መልካም ነው ያ ጊዜ ብሎ ያንን ነገር support ማድረግ ሲገባን መጥፎ ነገር ባናወራ በቃ እነዛ ሰዎች ጊዜያቸውን በደንብ እንዲያሳልፉ ምናልባት መጥፎ ነገር የሚያወሩት ሰዎች ካላቸው ልምድ ሊሆን ይችላል እኮ ወይም ደግሞ በአካባቢያቸው ከሚመለከቱት በብዛት ከሚያዩት ነገሮች ሊሆን ይችላል። ግን ያ ማለት ሁሉም ላይ ደግሞ ይሰራል ማለት አይደለም።
በጣም ይሄ ራሱ በጣም ትልቅ ጥያቄ የሚፈጥር ነገር ነው ብዬ አስባለሁ። አንድ ሰው ትዳር ውስጥ ሲገባ የሁሉም ሰው ደስታ ሊሆን የሚገባው እነዚህ ሰዎች አብረው እንዲቀጥሉ፣ አብረው እንዲሻገሩ፣ ገና ብዙ ዓመትና ብዙ እድሜያቸውን አብረው እንደሚያሳልፉ፣ ፍቅራቸው አሁን ዛሬ ያለው ፍቅራቸው እስከ ዘላለም ሁሉ እንዲቀጥልላቸው ነው ትልቁ ምኞት። እሱ ነው መሆን ያለበት ሰው ላይ ሰው ውስጥ ብዬ ነው የማስበው። Especially ደግሞ ይሄ ችግር ያለው ደግሞ በትዳር 5 ዓመት 10 ዓመት ያሳለፋችሁ ሰዎች ናቸው ይህንን ነገር እንትን የሚሉት። ምናልባት ትዳር ለነሱ አልሰራ እኮ ሊሆን ይችላል። ማለት ሁሉም ንጹህ ነው ማለት አይደለም። ትዳር ፍጭት የለበትም ማለት አይደለም። ትዳር መጋጨት የለበትም ምናምን እኮ ማለት እኮ አይደለም። ትዳር ግጭት ይኖረዋል፣ ሀሳብ መለዋወጥ ይኖረዋል፣ መናደድ ይኖረዋል፣ መበሳጨት ይኖረዋል። ብዙ ነገሮች እኮ የያዘ ነው እኮ ትዳር አይደል? Especially ደግሞ የመጀመሪያዎቹ ሰሞኖች ደግሞ ብዙ መሰራሪያ ጊዜዎች ናቸው። አሁንም አንቺ እንዳነሳሽው ማለት ነው። ግን ይሄ ነገር ለአዲስ ባለትዳሮች mention የሚደረግ አይደለም። ይሄ ነገር by the way በጣም አስተውለሽ ከሆነ mention የሚደረገው ፍቅራቸውን ሲያዩ ነው።
አዎ በጣም።
በቃ በጣም intimate መሆናቸውን ሲያዩ፣ በቃ በጣም እያያዛቸውን ሲያዩ፣ የመጀመሪያው ሰሞኑ እሱ እሱ እሷ እሷ ምናምን ሲባባሉ ሲያዩ፣ ውይ አይምሰል እኮ አይምሰልሽ እኮ ምናምን ማለት ትዳር እኮ እንደዚህ ቀላል አይደለም፣ ገና እኮ ትንሽ ጊዜ ስለሆነ ነው፣ ገና እኮ መግባት ስለሆነ ነው፣ ገና እኮ መግባት ስለሆነ ነው የሚል ሀሳብን ያነሳሉ ማለት ነው። እና ለአዲስ ባለትዳሮች እውነት ለመናገር ትዳር ውስጥ ስላለ ችግር፣ ትዳር ውስጥ ስላለ ፍጭት፣ ትዳር ውስጥ ስለማይሆንና ስለማይከናወን ነገር መነሳት አለበት ብለን አናምንም። ስለሚሆነው ነገር ለምን አናወራቸውም? ማለት እኛ ምናልባት እኮ ዛሬ ይህንን ሀሳብ የሚሰጣቸው ሰው በትዳሩ ውጤታማ የሆነ ትዳር ምናልባት አላሳለፈም ሊሆን ይችላል፣ አልተሳካለትም ሊሆን ይችላል። በቃ የሱ ትዳር በራሱም ድክመትም ሊሆን ይችላል። ትዳሩ እኮ fun ላይሆን ይችላል አይደል? በቃ ለእሱ fun አይደለም፣ በቃ ትዳር አልተመቸውም ሊሆን ይችላል። ግን ይሄ አዲስ ትዳር የሚመሰርተው ሰው ደግሞ አንደኛ wish ማድረግ፣ በቃ መልካም ነገር እንዲገጥመው wish ማድረግ፣ እኔ የገጠመኝ ነገር አይግጠም ብሎ መጸለይ ነው ለዚህ ሰው የሚያስፈልገው እንጂ ትዳር እኮ እንደዚህ ነው፣ ትዳር እኮ እንደዛ ነው፣ አይምሰልህ አይምሰልሽ ምናምን ማለቱ ገና ከመጀመሪያው depress እንዲሆኑ ያደርጋቸዋል አዳዲስ ባለትዳሮች ሲገቡ ማለት ነው።
በጣም በእውነት ቀለል አድርገን የምናየው ጉዳይ አይደለም። በነገራችን ላይ ይሄንን ስለ ትዳር ማለት ቢቻላቸው ከእንደዚህ አይነት አስተሳሰብ ካላቸው ሰዎች በዛ ቢርቁ ብዬ ነው የማስበው። ማለት በቃ ስለ ትዳርም ሲጀምር እኔ ላገባ ሆኖ ወይም ደግሞ አግብቼ ወዲያውኑ ስለ ትዳር መጥፎ ነገር ቁጭ ብሎ የሚነግረኝ ሰው ለእኔ የሚያስብ ሰው አይደለም፣ ወይም ስለ እኔ የተጨነቀ ሰው አይደለም። ስለ እኔ ቢጨነቅማ መጀመሪያው ወይ እንዳላገባ ወይ ያስቆመኛል ወይ ደግሞ የሆነ ነገር ካልሆነ ደግሞ ወይ ይመክረኛል አይደለም። ያ ግድ የሚለው ሰው already ትዳር ውስጥ ገብቼ ከሆነ፣ already ላገባ ከሆነ ግን በቃ እኔን የሚያንጽ ነገር፣ of course ምናልባት ያ ሰው በሚያሳልፈው የትዳር ህይወት ወይም ባየው ነገር ምናምን struggle እያደረገ ሊሆን ይችላል እኮ፣ ግን በቃ ይሄ ምንድን ነው እኔ ከሞት ሰርዶ አይብቀል አይነት ነገር አለ። የእኔ ትዳር ተበላሽና የዚህም ሰው በቃ የሆነ ይመረዝ አይነት ነገር በጣም መጥፎ፣ በቃ በእውነት በጣም መጥፎ ነገር ነው። በቃ መጥፎ ዘር ነው የምንዘራው። በቃ የምንናገራቸው ቃላቶች ያንን ሰው ሊያንጽ ነው የሚገባው። በዙሪያችን ያሉ ሰዎች okay አዲስ ሙሽራ ነሽ፣ okay በቃ ትዳር እንደዚህ challenge ኦች ሊኖሩት ይችላሉ፣ እነዚህ እነዚህ ነገሮችን በብልህነት መወጣት፣ በጸሎት መወጣት እያልክ እንደውም መምከር ነው እንጂ።
የተሻገርሽባቸውን ነገሮች ነው እኮ የምታካፍዪው። ዛሬ እኛ ቁጭ ብለን እዚህ ጋር ስናወራ no በቃ ሁሉ ነገር አልጋ ባልጋ ሆኖልን ነው፣ በሁሉ ነገር በሰላም ነው ያለፍነው ምናምን ለማለት እኮ አይደለም ያለነው። ግን from experience እኛ ካለን ነገር፣ ካሳለፍነው ነገር፣ ከ challenge ኦቹም ከምኖቹም ልናካፍል ነው ለተመልካቾቻችን የመጣ ነው። ትዳር አዎ የ fun ቦታ ነው፣ በጣም የደስታ ቦታ ነው፣ በጣም የሚያስደስት ቦታ ነው። በዛው ልክ ደግሞ painful የሆኑ ነገሮችም ደግሞ አሉት። ማለት የራስሽን ባህሪ መተው እኮ painful ነው። ማለት በቃ እኔም አንቺ የማይመችሽን የኔን ባህሪ መተው በራሱ painful ነው። አብሬው ስኖረው የነበረው፣ ተመችቶኝ የነበረው ባህሪን መተው በራሱ painful ነገር ነው። ገባሽ? ካልተስማማሽ ነው እኮ ግጭት የሚፈጠረው አይደል? አይ ይሄኛው ባህሪ አልተስማማኝም፣ ይሄኛው ነገር አልተስማማኝም። Okay፣ ስለዚህ ለአንቺ እንደሚስማማ መሆን ስላለበት ያንን በመቅረጽ ውስጥ ህመም አለ፣ በመሳሳል ውስጥ ህመም አለ፣ ፍጭት ስላለው ግጭት ስላለው ማለት ነው። እና ለማስተካከልና sharp ለማድረግ፣ ነገሮችን መልካም ለማድረግ ነው እኮ ብትጋጭ የምትጋጩ ትዳር ውስጥ። ይሄን ነገር በመልካም መንገድ explain የሚደረግ ከሆነ ጥሩ ነው። ግን አንዳንድ ሰዎች እዚህ ጋር ግጭቱ ጋር stuck ስለሚያደርጉ፣ ተሰራርተው ስለማይጨርሱ አዳዲስ ትዳሮችን በቃ ይህ እኮ ነገ እኮ እንትን ነው፣ ገና እኮ እናንተ አዲስ ናችሁ፣ ገና ገና አሁን እኮ ስላላጣጣማችሁና ስላልጨረሳችሁት ነው፣ እናንተማ ገና እኮ honeymoon ላይ ስለሆናችሁ ነው፣ ማለት በቃ የመጀመሪያ ጊዜ ነው፣ ተደሰቱ፣ አሁንማ ይሄ ደስታ እኮ ሊያልፍ ይችላል እና ደስታችሁን አጣጥሙ በደንብ ምናምን የሚሉ ሰዎች አሉና እኔ እውነት ለመናገር ከዚህ በፊት ነግሬሻለሁ፣ እንደዚህ አይነት ነገሮች happen ያደረጉ ነገሮች አሉ። እንደዚህ ብሎ ራሱ የተናገረኝ ሰው አለ እኔን እና በጣም shock የሆንኩት። ማለት በትዳር 5 ዓመት 6 ዓመት የተለበ ሰው ወይ እኔ አንቺን ያን በስልክ ምናምን ራሱ ገና distance ላይ የነበረን ስናወራ ምናምን የነበረበት ሰዓት ላይ ማለት በቃ እያንዳንዱ moment ላይ ነው የምናወራው፣ የምናሳልፈው፣ ምንና እንትን የምንለውን ገና እንደተጋባን ሰሞን ነው distance የጀመርነው። እና ምናልባት ተመልካቾቻችን ያለፉ ቪዲዮችንን ካላያችሁት long distance relationship ያሉትን challenge ኦች ደግሞ በባለፈው episode ኣችን በ episode 4 ገለጻ አድርገናል እና ምናልባት ወደኋላ ገባ ብላችሁ long distance ላይ ያላችሁ ሰዎች ያንን ቪዲዮ ብትመለከቱት recommend እናደርጋለን። እና ያኔ distance ላይ ራሱ እየነበርን በቃ every moment ስንደዋወል ምናምን ያየ ሰው እኔ እንደዛ ጠይቆኛል። ማለት ትዳር ውስጥ ያለ ሰው ነው፣ ልጆች አሉ በመሀል ምናምን እና ውይ አይምሰልህ ትዳር እኮ እንደዚህ አይደለም፣ ማለት በቃ አሁን እኮ ትኩስ ስለሆነ እኮ ነው፣ ገና ከስንት ጊዜ ከተጋባችሁ ውይ ገና ውይ ገና ናችሁ እናንተማ ገና እኮ ብዙ ነገር አለው እኮ ትዳር እኮ አይደለም ገና ስለሆናችሁ ነው እንደዚህ ምናምን ነገር። I was like ማለት አንደኛ እንዴት እንደዚህ ይባላል ለእኔ ለአዲስ ለትኩስ ትዳር አንደኛ እንዴት እንደዚህ ይባላል? ሁለተኛ ነገር ደግሞ እንደው እንኳን ችግር ቢኖር እኮ እኔ ጋር ችግሩ መፈታት ነው ያለበት። እሱ ጋር ያለ ችግር እኔ ጋር ይቀጥላል ማለት እኮ አይደለም። ማለት እኔ እሱ ጋር ያለውን ችግር አስቀጥላለሁ እኮ ማለት አይደለም። እኮ legacy አይደለም፣ የተወራረሰ የሚመጣ ነገር አይደለም። ማለት ችግርን ይዘህ ሂድ፣ አንተ ስትፈልግ እኔ እጸልይልሃለሁ ለችግር። እንዴ እኔ ሌላ የራሴ መፍትሄዎች ይዤ ነው የምሄደው። ገባሽ? ያ እውነት ለመናገር ፍርሃት ይለቃል፣ ፍርሃት ይለቃል።
በጣም
አሁን ወዲያውኑ እንዴ ያላሰብኩት ትዳር አለ እንዴ እንድትይ ነው የሚያደርግሽ። ወዲያውኑ እንደዛ ነው። የማላውቀው ትዳር አለ እንዴ? እኔ የማስበው ትዳር fun ነው። እኔ የማስበው ትዳር ሰላም ያለበት ነው። እግዚአብሔር የሚፈልገው እግዚአብሔር ፍቃድ ያለበት ነው። ማለት ሁሌ ደስታ ባይኖርም ደስታን ግን ሁሌ መፍጠር የሚቻልበት ቦታ እንደሆነ ነው ማምነው። እና ይሄ shock ነው የሚያደርገው።
Shock።
Shock።
ኧረ አዎ በጣም በእውነት እኔ እንጃ በደንብ አሁን ይሄንን ከልባችን ነው እያወራ ያለ ነው። በእውነት በጣም በቃ እየተሰማኝ ነው እያወራ ያለሁት። የእውነት ይሄንን ቦታ ይሄንን ነገር የገጠመው ሰው በደንብ understand ያደርገናል። ፍራቻ ይለቅባል። አንድ ሁለት አለ እንዴ ነገ ልፋታ ነው እንዴ ብለህ እንድታስብ ነው የሚያደርገው። ይሄን ያህል በእውነት ነው በቃ ነገ okay ልፋታ እችላለሁ ብለህ እንድታስብ ነው የሚያደርግ። ገና ሳትጀምረው፣ ገና መኖሩን ሳትጀምረው፣ ምን ይሁን ትዳር ያንተ የትዳር ህይወት እንዴት ይሄድ እንዴት ሄድ እንኳን ሳታውቀው ሳታጣጥመው ይሄ ነገ ልፋታ እችላለሁ እንዴ ብለህ እንድታስብ ነው የሚያደርገው።
የሆነ ሰው ይመጣና የሆነ ጨው እንደዚህ ጠጠጥ አድርጎ ጠብ አድርጎ እንደ ደህና ነገር የሆነች ሀሳብ ሰጥቶሽ ይሄዳል።
እንደ ደህና ነገር
እውነት ያን ሀሳብ ስታሰላሲ ነው እንትን የምትይው። ትዳር ውስጥ ገብተሽ ነው ትንሽ የሆነች ግጭት እኳ ትበል ትዝ ይልሻል። ትዳር ሁሌ fun ነው እንዴ ምናምን ያለሽ ነገር ይመጣል ጭንቅላትሽ ውስጥ ምናምን። አይ ብዙዎች ያጋጥሟቸዋል ይሄ ነገር፣ አዳዲስ ባለትዳሮችም በደንብ አጋጥሟቸዋል ብዬ አስባለሁ። እና ቀስ እያላችሁ ታዩታላችሁ የሚባል ነገር የለም ትዳር ውስጥ። በቃ ምንም ቀስ እያላችሁ ታዩታላችሁ ምናምን።
Of course challenge የለውም እያልን አይደለም። ማለት ቅድምም እንዳለው ነው እሱ ደስታ ሁሌ የለም። ደስተኛ የሚያደርግ ግን አብረህ የምታደርገው ጥረት ነው። ማለት አንዳችን ለአንዳችን የምናደርጋቸው ጥረቶች ነው። በቃ ትዳር አይደለ? ከዚህ በፊትም እንደገለጽነው fight የምናደርግበት ቦታ ነው። ሁለት ለሁለት ሆነን በቃ ነገሮችን ሁሉ አብረን ለመወጣት የምናደርግበት ነው። ከምንም በላይ ደግሞ ያስተሳሰረን ፍቅር ነው እና በቃ በፍቅር ነገሮችን ሁሉ አብረን የምንወጣበት ቦታ ነው ብዬ አምናለሁኝ። ስለዚህ ሁልጊዜ ስቃለሁ ማለት አይደለም። ሁልጊዜ እኔ እና እሱ እዚህ ጋር ቁጭ ብለን ስንሳሳቅ ሁሌ እንስቃለን ማለት አይደለም። በቃ ብዙ fight የምናደርግባቸው ነገሮች አሉ፣ ደግሞ ይኖራሉ በደንብ፣ ምክንያቱም ህይወት ነው፣ ሰው ነን። እንኳን እኔ እና እሱ እግርና እግር ይጋጫል እና ግን ገና ለገቡ ሰዎች ተስፋ እንዲቆርጡ፣ እናንተ ተስፋ ቆረጣችሁ እና ወይ የእናንተ ትዳር መልካም አልሆነም እና የሌሎችን ትዳር ይሄ በአንደበታችሁ ለመመረዝ የምትሞክሩ ሰዎች እባካችሁ ቢቻላችሁ በእውነት ለራሳችሁ ትዳር መጸለይ በቃ በተቻላችሁ አቅም። መጥፎ ትዳር አሳልፋችሁ ሊሆን ይችላል እኮ፣ በጣም የተጎዳችሁበት ነገር ሊሆን ይችላል እኮ። በቃ ማለት ሰው ታሪካችሁን ቢሰማ የሚያዝንበት ታሪክ እኮ ሊሆን ይችላል። ግን በቃ ከኔ ተማሩ እንኳን ብሎ እንኳን መልካም ነገርን እንኳን ማስተላለፍ መቻል፣ በቃ መጥፎ ነገር negative ነገር ሰው አእምሮ ውስጥ አለማስገባት በእውነት።
በዚህ አጋጣሚ ለአዳዲስ ባለትዳሮች ራሱ የምንመክረው ምክር ለእንደዚህ አይነት ነገር ጆሮ አትስጡ። ሰው እንዳሰበው ሰው እንደሚያወራው አይደለም የሆነው ሁሉም ነገር። እግዚአብሔር ለእናንተ ያዘጋጀው፣ እግዚአብሔር ለእናንተ ያሰበው የብቻችሁ የሆነ challenge አለ። እንደ ማንኛውም ቤት አይደለም እናንተ የምትፈተኑት፣ እንደ ቤታችሁ ነው የምትፈተኑት። እግዚአብሔር ደግሞ ለእናንተ ለራሳችሁ ደግሞ ያዘጋጀው በረከት አለ። ወስናችሁ ስትጋቡ ተፋቅራችሁ ነው፣ ፈልጋችሁ ነው፣ ተፈቃቅዳችሁ ነው፣ እንደምትሰሩ ደግሞ ተማምናችሁ ነው እና በማንኛውም challenge ውስጥ መሰራራት እንዳለ ማመን አለባችሁ። ይሄ ግጭት የሌለበት ቦታ አይደለም፣ መተራረም የሌለበት ቦታ አይደለም አይደለ? ግን ለዛ ነገር ልባችሁን ዝግጁ ማድረግ ማለት በቃ ትዳር የሆነ በቃ የሚያስደነግጥ ቦታና የሚያስደነግጥ ስፍራ አድርገው የሚነግሯችሁን ሰዎች አትስሟቸው። ሲቀጥል single ሰዎች ዝም በሉ። በቃ ስለ ትዳር አስተያየት አትስጡ፣ ሀሳብ አትስጡ። ያልኖራችሁበትን፣ ያላያችሁትን፣ እንደገና ደግሞ እንትን experience ያላደረጋችሁትን ትዳር አትናገሩ ለሰው። ማለት especially የሚያስደነግጥ ነገር፣ መልካም ነገር ማንም መናገር ይችላል። ማንም predict ማድረግ ይችላል። ማንም ሰው ጥሩ ዘር መዝራት ይችላል። ግን especially single ሆናችሁና ህይወቱን ሳታዩት መጥፎ ዘር ሰው ቤት ውስጥ አትዝሩ።
ይሄ መልካም አይደለም። ነገ ለሚያሳልፉት የራሳቸው የሆነ challenge፣ ነገ ለሚመሰረቱት የቤተሰብ ነገር ተጽዕኖ ፈጣሪ ሆኖ ይቀራል የእናንተ ድምፅ ማለት ነው። እና እናንተም ደግሞ ከ single ኦች የሚመጡትን የትኛውንም፣ especially ከ single የሚመጣ የትኛውንም አስተያየት፣ ትዳራችሁ ውስጥ ስለሚኖር ነገር፣ ነገ ስለሚፈጠር አደጋ፣ ነገ ስለሚያስደነግጥ ነገር፣ ስለሚያስፈራው ትዳር ከሚነግሯችሁ ደግሞ single ሰዎች ተቆጠቡ።
በጣም እንደዚህ ስትል social media ራሱ ምን ያህል ተጽዕኖ እንዳለው በእውነት ምናልባት couple ኦች understand ታደርጉታላችሁ። መጀመሪያ ላይ post ማድረግ ስትጀምር ምናምን የሚሰጡ comment ኦች መልካም ሆኖ ሳሉ መሀል መሀል ላይ ጣል የሚሉ comment ኦች አሉ። አይ በቃ ትንሽ ጊዜ ነው አይደለ? በጣም ብዙ comment ኦች አንብቤያለሁ እና የመጀመሪያው ጊዜ ሰው እንዴት እንደዚህ ብሎ ነው የሚጽፈው? ጥሩ ነገር እኮ መልካም ነው።
አለ እንደ የመጀመሪያው ቪዲዮ ላይ ራሱ እኮ ይሄ ነገር እስኪ ነገ የሚቀጥል እንደሆነ ያለን ነው ምናምን ነገር።
አዎ፣ እንደዛ እና ያስቀጥሉት አያስቀጥሉት የእነሱ ጉዳይ ነው። ማሳየት ያለባቸው መልካም ነገር ፊት ለፊት ሊያወጡ ይችላሉ። ሲቻል በቃ ፍቅርን ባያችሁ ጊዜ ለነዛ ሰዎች መልካም ነገሮችን wish ማድረግ ማለት በቃ አይመለከታችሁም እኮ እነዚህ ሰዎች ተለያዩ፣ አንድ ላይ ሆኑ፣ ምናሉ የእናንተ
ማንም ሰው ህይወት ውስጥ የሚጨምረውና የሚቀንሰው ነገር እኮ የለም። እውነትሽን ነው።
እና ማለት የምፈልገው ለአዲስ ሙሽሮች ወይም ደግሞ ለባለትዳሮች ያጣመራችሁ ማን ነው? በቃ ሁልጊዜ እንደዚህ አይነት ነገሮችን ድምፅ ስትሰሙ በቃ መመለስ ያለባችሁ ያጣመራችሁ ማን ነው? በቃ ተስፋ እንድትቆርጡ የሚያደርግባችሁን፣ በቃ የሆነ እንዳትገፉ የሚያደርጋችሁን ድምፆችን ስትሰሙ በቃ ማን ያገናኘኝ፣ ማን ያጣመረኝ፣ በቃ እዚህ step ድረስ ያደረሳችሁ ማን ነው? እግዚአብሔር ነው አይደል? ስለዚህ የእግዚአብሔር አብሮነት ከእናንተ ጋር ካለ ደግሞ በምንም አይነት ሁኔታ የሰው ድምፅ ሊረብሸን አይገባም። ምናልባት የእናንተ እስከ መጨረሻው ድረስ በቃ ደስ የሚል ምንም እንደውም challenge የሌለበት ሊሆንም ይችላል። ማለት ያን ያህል struggle የማታደርጉበትም life ም ሊሆን ይችላል እና በሁሉ ደግሞ ስኬታማ የሆነ ትዳርም ሊሰጣችሁ ይችላል። በቃ who knows በቃ የእግዚአብሔር መልካም ፈቃድ ሊሆን ይችላል።
በጣም
እንደዚህ challenge ኦችን ቢመጡ ደግሞ በቃ fight እያደረጋችሁ በጣም ጠንካራ ጥንዶች ምሳሌ መሆን የምትችሉ ጥንዶች ልትሆኑ ይችላላችሁ እና እግዚአብሔርን ብቻ እመኑ፣ የእግዚአብሔርን ድምፅ ብቻ አስሙ እንላለን። ስለዚህ በትዳር ላይ የሚወሩ መጥፎ ወሬዎችን እባካችሁ አትበሉ፣ ለባለትዳሮች
አትበሉ። ባለትዳሮችም ደግሞ ጆሮ አትስጡ ለእንደዚህ አይነቱ ነገር። ከሰው ድምፅ ይልቅ የእግዚአብሔርን ድምፅ ስሙ እንላለን። እሱ ስለሚበልጥ ማለት ነው።
በሚገባ።
ሌላኛው እንግዲህ ሀሳባችን ደግሞ ምንድን ነው? ለአዲስ ባለትዳሮች መባል የሌለባቸው ነገሮች መካከል አንዱ እና መወራት የሌለበት፣ ይሄ ደግሞ ጭራሽ መወራት የሌለበት ስለ ፍቺ ነው።
ጭራሽ Almost ከአሁኑ ሀሳብ ጋር ተቀራራቢ ነው።
ተመሳሳይ ሀሳብ ነው።
ፍቺ specifically ፍቺን በስርዓት ፍቺን ባማከለ መልኩ የሚወሩ ወሬዎች በቃ ይሄ በሚገርም ሁኔታ እኔ እናንተ የተጋባን አካባቢ ሰሞን በቃ ይሄ ከሰርጋችን process ጀምሮ ሰርጋችን እስካለፈባት ጊዜ ድረስ social media ላይ especially የማያቸው ነገሮች ራሱ እከሌና እከሌ ተፋታ፣ እከሌና እከሌ ተፋታ፣ ከዛ በየሆነ ነገር ደግሞ የሆነ ፍቺ ነገር እሰማለሁ ብቻ እና I think የሆነ አይምሮዬም አንዴ ስለሚይዘው ነው መሰለኝ እንደዚህ አይነት ተመሳሳይ ነገሮችን ብቻ ነው በቃ
በጣም እንደውም በዛ ጊዜ ነው ትዝ የሚለኝ በጣም ተስፋ የምታደርግባቸው ትዳሮች የሆነ ይለያያሉ ምናምን ብለሽ የማታሰቢያቸው ሰዎች ምናምን ተለያይተው ምናምን ተፋቱ ምናምን የሚባል ነገር ትሰሚያለሽ። በጣም በቃ iconic የነበሩ ምናምን ጥንዶች ምናምን ነገር ተለያዩ ምናምን ነገር እንደዚህ ልክ ነሽ። በዛ ጊዜ እንደዚህ አይነት ነገሮች ነበሩ።
እንደዚህ አይነት ነገሮችን ስናይ wow በቃ እንዴ እነዚህ ጥንዶች ከተፋቱማ ብለህ እንትን ትላለህ እና በጣም ያስፈራል። ያው social media ተጽዕኖ አለው፣ ግን ያው እያወራን ያለነው ደግሞ የማይባሉ ነገሮች ናቸው እና የ social media ላይ ያለውን ነገር hide ልታደርገው አትችልም፣ ይመጣል ግዴታ public ነገር ስለሆነ ማለት ነው። ነገር ግን እንደዚህ በወሬ ደረጃ የቅርብ ሰዎችም ካላችሁ በቃ ውይ እከሌ እኮ ተፋታች፣ እኔ እዚህ ቬሎ እየመረጥኩኝ ሰማሽ እከሌ ተፋታች የሚል አይነት ድምፅ መስማት አልፈልግም። ለምንድን ነው አይምሮዬን like እንዲሸረሸር የሚደረገው? ለምንድን በቃ ያንን ጊዜ ማሳለፍ ፈልጋለሁ። ሰርጌ እስኪያልፍ ሳይሆን በቃ ትዳሬ ማጣጣም እፈልጋለሁኝ። ያንን ድምፆች በተሰማን ቁጥር የምንሰማቸውን ነገሮች ሁሉ እንስባቸዋለን ሳናቃቸው።
በጣም አንዳንድ ሰው ተመሳሳይ ነገር ይነግርሻል። ማለት ልክ ትዳር ውስጥ ያለውን መልካምነት ሲያዩ፣ በቃ መልካም ጥንድ ሲያዩ እና ጥሩ ነገር ሲያዩብሽ ይመጡና እንዴ እንደዚህ አይነት እኮ relationship ነበር ይችላል። ተመሳሳይ ነገር ይነግሩሻል፣ ካለሽበት ሁኔታ ጋር የሚመሳሰል ማለት ነው። Like ፈጥረው ይሁን ምን ፈጥረው ይሁን አይታወቅም፣ ግን ከአንቺ ጋር ህይወት ጋር የሚመሳሰል በቃ ጥሩ ነበሩ፣ ልክ እንደዚህ ነበሩ ምናምን እኮ ግን ከዚያ የሆነ ጊዜ እንደዚህ እንደዚህ ሆነው ተፋቱ የሚል ነገር ይነግሩሻል ማለት ነው። ገና እኮ አዲስ ባለ ትዳር ነሽ፣ ገና ትዳርን ለማቋቋም እኮ በጣም ጥረት ላይ ያለሽ ሰው ነሽ ምናምን ነገር እና ብዙዎች ጋር happen የሚያደርግ ነገር ነው። ልክ ለእርጉዝ ሴት ስለ ልጅ መውረድ እንደማይወራ ሁሉ እንደገና ደግሞ ለባለ ትዳር እንደዚህ አይነቱ ስለ ፍቺ ያለ ወሬ መነሳት አለበት ብለን አናምንም።
በጣም።
መነሳትም ደግሞ የለበትም።
በጣም በቃ ቢቻላችሁ መልካም ነገሮችን ግዴታ መናገር የለባችሁም እኮ፣ የሆነ ነገር ለማሳወቅ ግዴታ መናገር የለባችሁም። በቃ እነዛ ሰዎች ማወቅ ባለባቸው የሚያውቁ በራሳቸው ቢያውቁት ይሻላል እንጂ purpose ላይ ታስቦበት እንደዚህ ተፋታች እንደዚህ ሆነች ማለቱ መልካም አይደለም።
የፍቺን ወሬ ማጋጋሉ ራሱ ምን አስፈለገ በአዲስ ትዳሮች መካከል?
በጣም ማለት እንደዚህ አይነት ወሬዎችን ስትሰማ፣ እንደዚህ የሚያወሩ ሰዎችን ስትሰማ ምን እያሉ ነው ማለት ነው? ፍቺ ያለ ትዳር ላይ ትፋታለህ። በቃ እሱን አምነህ ግባ ነው። ሌላ ቅኔው እሱ ነው።
ቅኔው እሱ ነው።
እንደዛ ነው እየተባለ ያለው። እና አንዳንድ ጊዜ ሰው ይሄ ትዳር የእግዚአብሔር እንደሆነ ይረሳዋል። ለዛ ነው በቃ እንደ ልቡ የሚወጣበት የሚገባበት፣ እንደ ልቡ እየተፋታ የሚጋባበት የሚመስለው መሰለኝ። እና እንደዚህ አይነት ድምፆችን መስማት የለባችሁም። Almost ቅድም ካልናቸው ሀሳቦች ጋር ተመሳሳይ ናቸው። እግዚአብሔርን ያጣመራችሁ። ስለዚህ ፍቺን አስባችሁ አይደለም መግባት ያለባችሁ። መነሻችሁ ትዳራችሁን ስትመሰርቱ ነገ ልፋታ እችላለሁ የሚል አስተሳሰብ ካለ መሀል ላይ ነገሮችን ጭራሽ እያበላሸብን፣ ነገሮችን ጭራሽ እየረበሸ ነው የሚመጣው። እና እግዚአብሔር ሲያጣምራችሁ እስከ መጨረሻው ድረስ አይደለ አንተ ትብሽ አንቺ ትብሽ ተባብላችሁ እስከ መጨረሻው ለመኖር ነው። እና ከላይ እየሰራውን ይሄንን ትዳር ይሄንን ቤት የገነባውን እግዚአብሔርን ደግሞ ተስፋ ማድረግ ነው ከምንሰማቸው ድምፆች በላይ። በ social media ም ሰው ባያወራልንም በ social media ብዙ ነገሮችን እያየ ተጽዕኖ ሊያደርግብን ይችላል። Of course በደንብ ተጽዕኖ አለው። ቤታችሁ እንዴ የኔ ቤት እንደዚህ ሊሆን ነው እንዴ ብለን እንድናስብ ያደርገናል። ግን ትልቁ መጽናኛችን፣ ትልቁ መደገፊያችን፣ እኔን የሚያጽናናኝ የሚያበረታኝ ነገር በቃ እግዚአብሔር መልካም ነው። እግዚአብሔር በትዳሪ ውስጥ መካከል አለ። በቃ ሲጀምር እኔ ችዬም አይደለም ይሄን ትዳር እኮ ማስቀጥለው፣ እግዚአብሔር መልካም ስለሆነ ስለሚረዳኝ ነው። እና ያ
በጣም ሲጀመር እኮ እግዚአብሔርን አስቀድሞ የወጣ ትዳር እኮ ትላልቅ አደጋዎች ይደርሱበታል ብዬ አላምንም። ማለት ከባድ ነገር ይገጥመዋል ብዬ አላምንም። እውነት ለመናገር ህመም የሌለበት ፍቅር የለም፣ ጉዳት የሌለበት ፍቅር የለም። ሲጀመር ይሄንን ማሰብ አለባቸው ብዬ አምናለሁ። ማንም ሰው ትዳር ውስጥ ሲመጣ no እኔ አልጎዳም ብሎ ምናምን አይደለም የሚመጣው። ትዳር advantage የሚያይ አይደለም። ፍቅር በራሱ advantage አያይ። ገባሽ? ፍቅር ብዙ ነገር ራስሽ ላይ ነው የምታረጊው። ትዕግስት ይጠይቃል። ስለዚህ ከዚህ በፊት የማልታገስ ከነበርኩኝ እንድታገስ ያደርገኛል። Okay፣ ፍቅር ቸርነት ይፈልጋል። ከዚህ በፊት ርህራሄና ቸርነት ከሌለብኝ ስለዚህ ርህራሄና ቸርነት እዚህ ጋር ያስፈልጋል ማለት ነው። So partner ኤ የፈለገ ነገር እኔ ላይ ቢያደርግብኝ በቸርነት መቀበል አለብኝ ማለት ነው። ፍቅር ይቅርታ ይጠይቃል። ይቅርታ ከዚህ በፊት ማድረግ የማልችል ከሆንኩኝ አሁን ለ partner ኤ ቢያመኝም ይቅርታ ማድረግ አለብኝ። ስለዚህ በማንኛውም ሁኔታ ውስጥ ስታዩ በቃ በጎነትን ስታረጊ፣ መልካምነትን ስታረጊ፣ እዚህ ጋራ እኔ አንቺ ጋራ ማድረግ ያለብኝ ሙሉ ለሙሉ መልካምነት ከሆነ፣ በቃ ፍቅርን ከሆነ ማንጸባረቅ ያለብኝ ህመም አለው፣ ህመም አለው። ለምን የነበረኝን ባህሪ መተው ይኖርብኝ ይችላል። አንቺ የማትወጂው ነገር ሊኖር ይችላል፣ እሱ መቅረፍ አለብኝ። አንቺ የማይስማማሽ ባህሪ ሊኖርብኝ ይችላል፣ እሱ ማስወገድ አለብኝ። በእነዚህ ሁሉ መካከል ህመም አለው። ስለዚህ በቃ እንዲያውቁት እንፈልጋለን። ግልጽ ነው። ህመም የሌለበት ፍቅር የለም። ህመም የሌለበት relationship የለም። ህመም የሌለበት ትዳር የለም። ዋናው የትዳር point ጣዕሙ ያለው ይሄን በመሻገሩ ውስጥ ነው። ገባሽ? እኔ ለአንቺ ዋጋ በመክፈል ውስጥ ነው ያለው ፍቅር። እኔ ለአንቺ ፍቅር ብዬ በምከፍለው መስዋዕትነት ነው አንቺ ፍቅሬን የምታውቂው። ስለነገርኩሽ አይደለም፣ ስለነገርሽኝ አይደለም፣ ሁሌ ስለምንባባል አይደለም። ግን okay ማርዬ ይሄን ነገር አልተመቸኝም፣ በቃ ይሄ ባህሪሽ ይቆረጥ፣ እዚህ ጋር ይቅር፣ ይሄ ነገር ለእኔ ስላልተስማማኝ፣ ምናልባት ከአንቺ ጋር ተስማምቶ ኖሮ ሊሆን ይችላል እኮ፣ ግን በቃ እኔ አልተስማማኝም እዚህ ጋር ይቅር ስንባባል፣ በቃ እሺ ይሄንን ነገር መቅረፍ አለብኝ ብለሽ ታስቢና ያንን ነገር ለመቁረጥ ጥረት ታደርጊያለሽ ማለት ነው። ያ ህመም ይኖረዋል። በቃ ለመተው ከዚህ በፊት አብሮሽ ሲኖር የነበረ፣ አብሮሽ ተላምዶ የነበረ ባህሪ ቆርጦ ለማውጣት፣ ለ partner ሽ ብለሽ ቆርጠሽ ለማውጣት ስትይ painful የሆነ ነገር ልታሳልፊ ትችያለሽ። ህመም ይኖረዋል። ግን ይሄ process partner ሽን ደግሞ የእውነተኛ ፍቅር እንዳየ እንዲያይ ታደርጊዋለሽ ማለት ነው። Partner ሽ የተሻለ ነገር እንዲያይ፣ ፍቅር ለአንቺ value እንዳለሽ አንቺ ለእሱ እንዲያይ ታደርጊዋለሽ ማለት ነው። እና ይሄ በጣም ትልቅ ነገር ነው፣ መሰረታዊ ነገር ነው። ይሄ እንዳለ ትዳር ውስጥ አይተው እንዲገቡ፣ ተስፋም ሲያደርጉ ጸብ እንዳለ ሁሉ ፍቅር ደግሞ እንደሚበልጥ እንዲያውቁ እንፈልጋለን።
በጣም ትዳር ከዚህ በፊት እንዳወራ ነው፣ ስለ ትዳር ስናወራ ትዳር የጦር ሜዳ ነው አይደለ? ያ የጦር ሜዳ የሚጀምረው፣ ጦርነቱ የጀመረው ሜዳ ውስጥ የገባ ጊዜ አይደለም። ጦርነት የጀመረው ገና መታጠቅ የጀመርክ ጊዜ ነው። ስለዚህ ገና ትዳሩን እንደጀመር ነው ጦርነታችን የሚጀምረው ከተለያዩ ድምፆች ሊሆን ይችላሉ። አሁን የምናወራቸው ሀሳቦች በቃ በጣም ለአዲስ ባለትዳሮች እኮ እንደዚህ ነው ብለን ስናወራ እኮ የምርም እኮ በጣም challenge ስለሚያደርግ እኮ ነው። የምርም እኮ እኛ በዛ pain ውስጥ እኮ ስላለፍንበት ነው። ማለት አንዳንዶቹ እኮ ሰምመውናል አይደል? ሰምተን አንዳንድ ነገሮች እኮ ተስፋ ሊያስቆርጡን እኮ ሞክረዋል አይደለ? እሱ ራሱ አንዱ ውጊያ ነው ብዬ አስባለሁ። አንዱ ትዳርህን ገና ከመጀመሪያው እንዳይነቃነቅ፣ ነገህን ደግሞ ደልዳላ እንድታደርግ የሚያደርግም step ነው ብዬ አስባለሁኝ። እና እነዛ ድምፆች ራሱ የኛ fight የምናደርግባቸው ነገሮች ናቸው ማለት ነው። ምናልባት አንዳንድ ሰዎች ደግሞ ትዳራቸውን ትዳር ኑሯቸው ምናምን ከዛ ተፋተው ልክ እናንተ ሲያዩ እኔም እኮ ከእንትና ጋር እንዲህ ነበርኩኝ፣ እንደዚህ ነው ነበረ፣ እኔም እኮ ከእሱ ጋር ያኔ እኮ እንደዚህ፣ አሁን የዛሬን ያደርገውና እንደዚህ ሆንን ምናምን።
እንዲህ ያደረገኝ ነበር የመጀመሪያ ጊዜ እኮ እንደዚህ ነው የሚያደርገው ምናምን ይላል።
በእውነት ይሄ በጣም ትልቅ እንትን ነው፣ ክፋት ነው by the way፣ በጣም ትልቅ ክፋት ነው። በቃ ሲሆን መልካም ምሳሌ መሆን ለነዛ ሰው፣ በእውነት በቃ እኔ ብፋታ ፍቺን አላበረታታም ብሎ የሚመክር የሚገስጽ ሰው ነው የሚያስፈልገው። በእውነት especially በአዲስ ሙሽሮች ዙሪያ ያላችሁ ሰዎች፣ ቤተሰቦች ልትሆኑ ይችላላችሁ፣ እህት ወንድሞችን ልትሆኑ ይችላላችሁ፣ ጓደኞችን ብትሆኑ እና በቃ ፍቺን መደገፍ እንደሌለባችሁ በቃ በተለያየ ነገር ማሳየት፣ ማስተማር፣ ያ ሰው እንዲበረታ፣ በትዳሩ እንዲጸና፣ እናንተ lose ያደረጋችሁትን ነገር maybe ድጋሚ ልታስተካክሉት ማትችሉት ህይወት ከሆነ በቃ ያ ሰው ደግሞ በእናንተ ምክር በእናንተ ነገር ደግሞ አሳክቶት ማየት ነው እንጂ ደስታችሁ ሊሆን የሚገባው። ተስፋ የሚያስቆርጡ ነገሮች በጣም ለአይምሮ ከባድ ናቸው እና የኛ አይምሮ ደግሞ፣ የሀበሻ አይምሮ ደግሞ ቶሎ ነው የሚቀበለው።
በጣም
I think ልባችን ላይ ቶሎ ይቀመጣል። የምር I think culture ኣችን ይሄ አንድ የተዋሃደ ስለሆነ ከማህበረሰቡ አይለያይም እና ሰው የሚናገር ነገር ሁሉ አይምሮ ላይ ይቀመጣል እና እሱ ደግሞ በጣም ተጽዕኖ አለው። ተጽዕኖነቱ ደግሞ በቃ ነገ በፍራቻ እንድትኖር ነው። በቃ ነገ አይ ነገ ልፋታው አይደል እንዴ፣ ነገ ልፋታው እችል የለ እንዴ እያልኳት ለባለቤቴ ፍቅር አልሰጠውም። በቃ ነገሮችን ብቻ ወደ ፍቺ እንዲያደሉ መንገዱን ያደላድሉላቸዋል። እና ፍቺን የምታወሩ፣ ስለ ፍቺ የምታወሩ ለአዲስ ሙሽራዎች በቃ እነሱ ይዩት፣ ህይወትን ይዩት እና እስቲ እነሱ ይማሩበት። በቃ መማር ባለባቸው፣ እግዚአብሔር በማስተማር ባለባቸው ነገር ሁሉ ያስተምራቸው። ነገር ግን መልካም ነገሮችን ደግሞ ለሰዎች ለማስተላለፍ እንሞክር።
እንግዲህ የመጨረሻው ደግሞ ለአዲስ ባለትዳሮች መናገር የለብን ነገር ብለን ያሰብነው ሰርጋችሁ ላይ ለምን አልጠራችሁኝም?
ለምን አልጠራችኝም?
ለምን አልጠራኸኝም? ለምን አልጠራሽኝም? በቃ ተውን።
አዎ በጣም በእውነት especially የመጀመሪያ 6 ወር አካባቢ ላይ ያው የሰርጉም ሞቅታ አለ አይደለ? እሱ ያው post ም ታደርጋለህ ምንም አለ ምናምን ብቻ ሰው ጋር ብዙ ትደርሳለህ እና በቃ ለምንድን ነው ያልጠራችሁኝ? ለምንድን ነው ያልጠራችሁኝ? ምናምን በስርዓት ደግሞ የሚቀየሙም ይኖራሉ። ያው የቅርብ ሰው ከሆኑ of course ሊቀየሙ ይችላሉ።
አዎ ምልሽ especially አሁን እኛ ቆይተን እኮ ስናየው እኮ እኛም እኮ የሚቆጩን ነገሮች እኮ አሉ። አከሌ ወይኔ ብንጠራው፣ አከሌ ብንጠራ፣ አከሌ ብንጠራ የምንለው ነገር አለ። ትዳር ግን ራሱን የቻለ፣ በተለይ ደግሞ ልክ የጋብቻ ሰሞን ራሱን የቻለ ወከባ አለው። በዛ ወከባ ውስጥ አንዳንድ ጊዜ ከብዙ ነገር አንጻር በቃ እንዲህ ነው እንዲህ ነው ተብሎ mention ማድረግ እኮ አይቻልም። ከብዙ ነገር አንጻር ሰው መጥኖ ይጠራል ሰው። በቃ አሁን ላይ contact ኡ ካሉ ሰዎች ጋራ በቃ ፕሮግራም ሊያደርግ ይችላል ሰው፣ ማለት ብዙ ነገሮች ይኖሩበታል ትዳር።
ልጅ እያለሁ ለቤተሰቦች ምን ብያለሁ፣ ሰርግ ሲጠሩ እነሱ ለልጆች ቦታ የለንም የሚል ካርድ ይጻፋል ማለት ነው። እና በጣም ነበር የምናደደው ሳነበው፣ በጣም ነበር እንዴት እንዴት ለልጆች ቦታ የለንም ይላሉ። እኔማ ሳገባ በቃ ለልጆች specifically በቃ ለልጆች የተለየ ቦታ አደርጋለሁ ምናምን እል ነበር። በእውነት ያው የማይደርስ የለም፣ ደረሰና ጌታ ያውቃል እንዴት በቃ በእውነት ያው ማለት አሁን ላይ ያስቀኛል እንደዛ ማለት፣ understand አናደርገውም። ያኔስ ልጅ ሆኜ ነው። ከፍ እያለም ደግሞ እከሌ እኮ ሰርጓ ላይ አልጠራችኝም፣ እከሌ እኮ ሰርጉ ላይ አልጠራንም ብለን የምናኮርፍ እንትን እንላለን አይደል? ስታየው ሰርጉ ላይ process ኡ ላይ ስታየው ደግሞ understand ታደርገዋለህ በደንብ። እኔ እንደውም በደንብ ነው understand ያደረኩት ከዛ በኋላ። ከዛ በኋላ እንደውም ለምንድነው ሰርግ ላይ ያልጠራኸኝ የሚል አስተሳሰብ ራሱ ማለት አልፈልግም። ሰው ከኑሮ አንጻር፣ ከበጀቱ አንጻር፣ ከራሱ personal ነገሮች።
ትዳርን ሲያስብ ሁሉም ሰው ትዳርን እቅድ ሲያደርግ ካለው ከበጀት አንጻር ብዙ ፕላን አድርጎ እንደዚህ ነው ያህል ሰው ቢገኝ ይሄን ያህል ሳህን ይሄን ያህል ነው። በተለይ በአሁኑ ሰዓት ደግሞ በጣም ኑሮ በጣም ጣራ የነካበት ሰዓት ነው ያለው እና መጥኖ ነው የሚጠራው። በቃ ልጅ አልጠራም ብሎ፣ ምክንያቱም አንድ ሳህን ነው የሚያነሳበት። አንድ ሳህን ደግሞ አሁን በዚህ ሰዓት ስንት እንደሆነ ታውቃላችሁ። የሳህኑ ዋጋ አይደለም፣ ከዛ በኋላ ያለው ጣጣ ብዙ ነው። Decor አድርጎ ገና እንትን ብዙ ነገር ይጠበቅበታል እና አናት ነው የሚያዞረው በቃ የትዳር ወጪ ምናምን። እና አንዳንድ ጊዜ በጣም እንትን ማለት understand መደረግ አለባቸው። በቃ ከሩቁ ለምን አልጠራኝም ምናምን በቃ አትበሏቸው።
ከዛ በኋላ ስንት ነገሮች አሉ። ሰርግ ባይጠራ ልደት ይኖራል።
በቃ
ምናልባት ከቅርበት አንጻር ሊሆን ይችላል እነዛ ሰዎች ሊሉ የሚችሉት። እንደዛም ቢሆን ግን እነሱ የሚያስፈልጋቸውን ሰዎች፣ መጥራት ያለባቸውን ሰዎች በስርዓት ይጠራሉ። ብዙ ጊዜ ደግሞ የሚረሱ ነገሮች ይኖራሉ። አሁን እኛም እንጠራለን ብለን ያልጠራናቸው ሰዎች አሉ መሰለኝ አይደል? እንደዛ ነገሮች happen ሊያደርጉ ይችላሉ። ያው ከወከባም አንጻር ከምንም አንጻር ስለሆነ ግን እንደዛ ባትሏቸው በቃ አታስጨንቋቸው። ማለት regret እንዲያደርጉበት፣ ሰርጋቸውን regret እንዲያደርጉበት፣ በቃ እከሌ መጥራት ነበረብኝ ሰርጌ ላይ ብለው እንዲጸጸቱ አታደርጓቸው። በቃ ማሳለፍ ያለባቸውን እግዚአብሔር መገኘት የፈለገውን ሰው እንዲገኝ አድርጓል። በእግዚአብሔር ፈቃድ ነው ሁሉም።
Reason ም አላቸው። በቃ ማለት አንደኛ ብዙ ሰው ያልጠሩ፣ መቼስ 1000 ሰውና 2000 ሰው ጠርተው እነዚህ ባለትዳሮች ያልተጠራ ሰው ካለ ሰርግ ላይ ለምን አልተጠራውም ካለ እንግዲህ ይሄ ችግር ነው። ይሄ የእነሱ ችግር ነው ማለት መጥኖ የደገሰውን ሰው ግን ለምን እንደ ሰርጌ ያልጠራኝ ምናምን ማለት ደግሞ ይከብዳል። በቃ የሆነ reason ስላለው ነው መጥኖ የደገሰበት ምክንያትም አይደለ። Excess ወጪም ደግሞ ሰርግ ላይ ደግሞ እኛም recommend አናደርግም። እውነት ለመናገር አዳዲስ ባለትዳሮች ከትዳራቸው በኋላ የሚጠቅማቸው በጣም ብዙ ነገር አለ። Excess የሆነ ወጪ ትዳር ላይ ማባከን፣ excess የሆነ luxury የሆነ የሰርግ ድግስ መደገስ በራሱ recommend የሚደረግ አይደለም። በጣም ብዙ ገና luxury ህይወት ያስፈልጋቸዋል እነዚህ ሰዎች። ማለት ብዙ ሰው ተበድሮ ተለክቶ ምን ብሎ ምን ብሎ የሚገርም ሰርግ ደግሶ ከዛ በኋላ ብድሩን ሲከፍል ነው የሚኖረው። ስለዚህ ይሄ ሲጀመር recommend የሚደረግም አይደለም። በቃ luxury የሆነ ነገር አያስፈልግም። መጠን ያለ ሰርግ ነው የሚያስፈልገው። Recommend እናደርጋለን። ከፈለጋችሁ ጥሩን፣ እኛንም አትጥሩን ከፈለጋችሁ ማለት በቃ እግዚአብሔር ግን ትዳራችሁን ይባርክላችሁ።
ባላችሁበት
ባላችሁበት ተባረኩ። በቃ ማለት በጀታችሁ ከፈቀደ ጥሩ፣ በጀታችሁ ከፈቀደ ጥሩ፣ በጀታችሁ ካልፈቀደ አትጥሩን።
እድሜ ለ social media ደግሞ
ምንም ችግር understand ማድረግ ይቻላል። እና እንዳልኩሽ ነው luxury ሰርግ ደግሶ ምናምን 1000 ሰው ጠርቶ ምናምን ነገር ባይጠራኝ እኔም ቅር ሊለኝ ይችላል። ግን በአብዛኛው መጥኖ ነው እየደገሰ ያለው especially በዚህ ባለው ነገሮች ባለው ሁኔታ። እና አዳዲስ ትዳሮችን በዚህ ለምን ያልተጠራሁት፣ ለምን ያልጠራኝ፣ ለምን ያልጠራኝ የሚለውን ነገር ባያስጨንቁ
አታስጨንቋቸው። በቃ ከሰርጋቸው ቀን በኋላ መታችሁ ይሄኔ እኮ check አድርገዋቸው የማያውቁ ሰዎች ይሆናሉ። ለምን አልጠራችኝም እያሉ የሚሉት እውነት እና በቃ መጥራት ያለባቸው፣ መገኘት ያለባቸው፣ ከምንም በላይ ደግሞ የእግዚአብሔር ፈቃድ የሆኑ ነገሮች ብቻ የሚሆኑበት ጊዜ ነው ያ ጊዜ።
እነዚህ ነገሮች በሙሉ ለአዲስ ባለትዳር መባል የሌለባቸው ነጥቦች ናቸው።
እንዳልናቸው መጀመሪያ ላይ እንግዲህ ከብዙ በጥቂቱ ነው እነዚህ ሀሳቦች።
ከብዙ በጥቂቱ እንግዲህ ምናልባት አይደል በሌላ episode እኮ ልንመጣበትም እንችላለን የቀሩትን። ተመልካቾቻችንም ደግሞ ሀሳቦች ካሏችሁ እንደዚህ መባል የለበትም የምትሉት ነገር ካለ በ comment ጻፉልን። ነገ ከነገ ወዲያ በተለያየ ደግሞ በሌላ episode ደግሞ መተን ደግሞ በእነሱም ሀሳቦች ላይ ደግሞ ልናወራባቸው እንችላለን።
በሚገባ እንግዲህ እንደተማራችሁ አው የልባችን ነው ያወራችሁት እንደምትሉ ተስፋ እናደርጋለን።
በጣም።
ሌሎች እንደዚህ ደግሞ በማለት ደግሞ ልምድ ያላችሁ ሰዎች በደንብ የምትማሩበት ፖድካስት ነው። ከዚህ በኋላ እንደማትሉ ተስፋ እናደርጋለን።
በጣም።
እንደማታስጨንቋቸው ሙሽሮቻችንን ተስፋ እናደርጋለን።
በጣም እንግዲህ አዳዲስ ባለትዳሮች ትንሽ ጠጋ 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 በሉ።
እግዚአብሔር ትዳራችሁን ይባርክ።
አሜን።
ቀሪ ዘመናችሁን ይባርክ።
አሜን።
ትላንትና failure ያለ ማለት እናንተ ጋር ይደገማል ማለት አይደለም። እናንተ የ failure legacy የምታስቀጥሉ አይደላችሁም። አዲስ ትዳር እስከጀመራችሁ ድረስ መልካም እንደሚሆን፣ ፍሬ እንደምታፈሩ፣ የተሻለ ነገር በህይወታችሁ happen እንደሚያደርግ ማሰብ አለባችሁ። እቅዳችሁን፣ አላማችሁን ከእግዚአብሔር ጋር ለማስፈጸም መትጋት መቻል አለባችሁ። ስትኖሩ ትዳር ውስጥ አንዳችሁ የምትኖሩት ለአንዳችሁ ነው፣ አንዳችሁ የምትኖሩት ለአንዳችሁ ነው። ይሄንን ማሰብ አለባችሁ። ይሄ ከሆነና እግዚአብሔርን ደግሞ የበላይ ካደረገ ይሄ ቤት መቼም ቢሆን አይናወጥም። ቅድምም እንደተነጋገርነው ማለት ነው። እና ቀሪ ዘመናችሁን እግዚአብሔር ይባርክላችሁ። ለምልሙ፣ ውለዱ፣ ክበዱ። ለአዲስ ባለትዳሮች።
ቁረጠው ቁረጠው ትላለህ። በጣም እናመሰግናለን። ጥሩ ቆይታ ነበረን። በጣም ደስ የሚል ቆይታ እያሳለፍን ነው። እንግዲህ እንደተለመደው ከወደዳችሁት like፣ ሌላ ሰው ለመጥቀም share፣ ቤተሰብ ለመሆን subscribe ያድርጉ።